በመስኮት ዝላይ፣ ደራሲ ቭላድሚር ካሚነር፣ ትርጉም ዮናስ ታረቀኝ፣ አስቻለው ከበደ፣ ፍስሐ ሳህሉና ዳንኤል ወርቁ። በመስኮት ዝላይ ከሕግ ፊትና ሌሎችም ከሚለው መጽሐፍ የተወሰደ። በመስኮት ዝላይ። የጀርመን የጥገኝነት መብት ልክ መፈለጓም አለመፈለጓም ሊጨበጥ እንደማይችል ሴት ሙደኛ ነው። ለመምረጥም ሆነ ላለመምረጥ ያላትን ምክንያት መቀየር በምንም ተአምር እንደማትችል ሴት ግትር ነው። አንዳንዱ ከጥገኝነት መብት ጋር ወዲያው በፍቅሩ ይወድቅና ፍጹም አይለቀውም። ሌላውን በካልቾ ይጠልዘዋል። በቅርቡ በሾይንሆይዘር አሌ አንድ የጥገኝነት ሕግ ፊቱን ያዞረበት የቆየ ወዳጄን አገኘሁት። ሁለት ጊዜ ጥሩ ጥገኛ ለመሆን ሞክሮ ነበር። ሆኖም ግን ሁለት ጊዜም ተጠርዞ ተመለሰ። ሌላ ሰው በሱ ቦታ ቢሆን ኖሮ ገና ድሮ ተስፋ ይቆርጥ ነበር። እሱ ግን ተስፋ አልቆረጠም። በየጊዜው በሕገ ወጥ መንገድ በጓሮ በር ወደ ጀርመን ሾልኮ ይገባል። እነሆ ይኸው አሁን አንድ እግሩ በጀሶ ታሽጎ ከተማ ውስጥ ይንገላወዳል። ምን እንደደረሰበት ጠየቅኩት። ታስሮ የነበረበትን የቅርብ ጊዜውን አስገራሚ ትዕይንት ነገረኝ። ወደ ኦቢ ገበያ ማዕከል ለመሄድ በግራይፍስቫልድ ጎዳና እየነዳ እያለ ፖሊሶች ያስቆሙታል። የደህንነት ቀበቶውን አላሰረም ነበር። ወረቀቱን ሲመረምሩ እስኪደንቃቸው ድረስ ለረዥም ጊዜ ከሀገር ሊባረሩ ከሚፈለጉ ሰዎች መሃል አንዱ መሆኑን ይደርሱበታል። በዚህ ሁኔታ ለእስር ይዳረጋል። የጨዋታውን ሕግ ያውቀዋል። ሕገ ወጡ ተጠርዞ ከመላኩ በፊት ለመጨረሻ ጊዜ ይኖርበት ወደ ነበረው ቤት ተወስዶ ዕቃዎቹን እንዲሸክፍ ዕድል ይሰጠዋል። አንዱ ጓደኛው ምናምን ቆጣጥሮ እስር ቤት ሄዶ ጠየቀው። ሲለያዩም በጆሮ በመስኮት ዝለል ሲል ሹክ አለው። በሚቀጥለው ቀን ይህ ወዳጄ ግራይፍስቫልድ ወደሚገኘው መኖሪያ ቤቱ በሁለት ፖሊሶች ታጅቦ ሄደ። ወደ ቤቱ ሲገባና ፖሊሶች እጀ ሙቁን ሲያወልቁለት የጓደኛውን ምክር ተከትሎ ከሁለተኛ ፎቅ መስኮት ላይ ዘለለ። ጓደኛው አልዋሸውም። በእርግጥም ሲዘል ሊቀልበው አስፈላጊውን ዝግጅት ሁሉ አድርጎ ከስር ቆሞ ይጠብቀው ነበር። የቆመው ግን ሌላኛው መስኮት ስር ነበር። በተጨማሪም ወዳጄ ርቀቱን በቅጡ ሳይገምት ቀርቶ ርቆ ዘሎ ከመንገዱ የመብራት ምሰሶ ጋር ተላተመ። እንደ ድል ግን አንድ ትልቅ ድፍረቱ ካለህ ብሔራዊን ምረጥ የሚል መፈክር የተጻፈበትን የጀርመን ብሔራዊ ፓርቲ ወይም NPD የምረጡኝ ማስታወቂያ ሰሌዳ አጋጥሞና እሱን ግጥም አድርጎ ያዘው። መፈክሩን እንደያዘም አብሮ ወደ መሬት ወረደ። ጓደኛው መኪና ውስጥ አስገብቶት የብሔራዊ ፓርቲውን መፈክር ወደ ኋላ ትተው በረሩ። ከጥቂት ሰዓታት በኋላ ወዳጄ እግሩ እያበጠ መሆኑን አስተዋለ። ሕገወጥ በሆኑ ክሊኒኩ ውስጥ ሕገወጥ የሆኑ በሽተኞችን ሕጋዊ ከሆኑ በሽታዎች ወደሚያክመው ሕገወጥ ሩሲያዊ የቀዶ ጥገና ሐኪም ዘንድ ሄደ። የቀዶ ጥገና ሐኪሙ እግሩ መሰበሩን በምርመራው አረጋገጠ። አሁን ወዳጄ እግሩ ቢያንስ ለአንድ ወር በጀሶ እንደታሸገ መንቀሳቀሱ ግድ ነው። ከዚህ አጋጣሚ የተማርኩት አንድ ነገር አለ አለኝ ወዳጄ ሲጋራውን ምጥጥ አደረገና፣ ሁልጊዜም የደህንነት ቀበቶ ማሰር ይገባል።